Propose ማድረግ፣ መጠየቅ በተለያየ ጉዳይ ለ relationship ሊሆን ይችላል፣ ለትዳር ሊሆን ይችላል። አሁን more serious እናድርገው። ለምሳሌ ለትዳር ሊሆን ይችላል እና ፍራቻ ምንድን ነው? No ትለኛለች ነው አይደል? ካልጠየቅ no ነው መልሱ። ስትጠይቅ 50-50 ነው። Yes ልትባል ትችላለህ፣ ምን ደግሞ ልትባል ትችላለህ? No ልትባል ትችላለህ። ካልጠየቅ ግን አልጠየቅም። ስለዚህ obviously it's 100% no። አሁን ይሄ በትዳር ብቻ አይደለም፣ በስራም ሊሆን ይችላል። Partnership ከሌላ ሰዎች መጀመር ልትፈልጉ ትችላላችሁ። ብድር ልትፈልጉ ትችላላችሁ። ሁሉም የምናደርገው ነገር በጥበብና በማስተዋል ነው። በጥበብና ማስተዋል ነው። ግን አንዳንዴ ፍራቻ ጥበብና ማስተዋል መስላ ትመጣለችና መጠየቅ እየቻልክ ሳትጠይቅ ትቀራለህ። No ብትለኝስ፣ ብዋረድስ፣ እንደዚህ እኮ አይደረግም። So many stories you can tell። አሁን practically የምናውቃቸው ነገሮች አሉ። ከዚህ በፊት በልምዳችሁ ማለት ነው፣ በተለያየ ነገር no እባላለሁ ብላችሁ አስባችሁ ሄዳችሁ yes ተብላችሁ አታውቁም? እንደዛ ቢሆንስ? አንድ መረዳት አለ። ከዚህ በፊት አስቀድሞ መሰራት ያለበት ነገር አለ። ይሄ መረዳት ይዘን ስንጠይቅ ያምራል። ማለት በቃ ዓለምህን ጭፍን አድርገህ የዓለም መጨረሻ አድርገህ የምትጠይቅ ከሆነ already ከጭንቀት ነው የምትመጣው። ሁሌ እንደምንለው ማለት ነው። ብዙ ሰው ስለ ወደ ትዳር ሲሄድ እሷ ልቤ ናት፣ ትንፋሼ ናት፣ ሳምባዬ ናት ማለት አብዛኛው ጊዜ ተጎዳድሎ ነው የሚሄደው። ሳምባ፣ ትንፋሽ ምናምን ተጎዳድለህ ከሄድክ ጎደሎ ነህ already። ጎደሎ ስለሆንክ በቃ ሳምባ ፍለጋ፣ ልብ ፍለጋ፣ ትንፋሽ ፍለጋ ነው የምትሄደው። ሊገጣጠምልህ ማለት babysit እንድትደረግ ነው የምትሄደው። ሙሉ አይደለህም። አሁን ወደ ትዳር ስትገባ፣ ወደ serious የሆነ partnership ስትገባ፣ በቢዝነስም በምንም ይሁን በቃ ሰዎች እንዲሸከሙ አዝለው እንዲወስዱ ሳይሆን ሙሉ ሰው ሆነህ መሄድ አለብህ። ትዳር የሚደምቀው ሰዎች ምን ያደርጉልኛል፣ እኔ ምን እጠቀማለሁ ሳይሆን ምን ትሰጣለህ ነው። በምትሰጠው ደረጃ ነው የሚመለስልህ። ሙሉ ስትሰጥ ሙሉ ይመለሳል። This is number one። ማለት አሁን ሁሌ ተጎዳድለህ በጣም ጭንቀታም ሆነህ ጭንቀቱ እሷ ልትፈታልህ፣ በጣም ችጋራም ሆነህ ችግሩ እሷ እንድትፈታልህ ከሄድክ no ነው መልሱ። ስለዚህ መጀመሪያ ራሳችን ላይ መስራት አለብን። That's number one። Number two፣ ከማጣት መነሳት የለብን። የብዙ ሰው ችግር ኢትዮጵያ እኮ ጥሩ ወንድ የለም፣ ጥሩ ሴት የለም። There is that concept። Fact ኡ ስናየው ኢትዮጵያ ስንት ህዝብ ነው ያለ? 123 ሚሊዮን ነው ያለ። ከነዚህ 123 ሚሊዮን ዝም ብለን 23ቱ የሉም ብለን እናውጣቸው። ስንት ቀሩ? 100 ሚሊዮን። ከነዚህ 100 ሚሊዮን 50 ሚሊዮን ወንዶች ነው እንበል፣ 50 ሚሊዮን ሴቶች ነው። ስለዚህ አንድ ወንድ ካለ ስንት ሴት አለ? 50 ሚሊዮን ሴት አለ። አንድ ሴት ካለች ስንት ወንድ አለ? 50 ሚሊዮን አለ አይደለ? አሁን ከነዚህ 50 ሚሊዮን ደግሞ ወደ 40 ሚሊዮን የሚሆኑ በእድሜ፣ በቦታ፣ በተለያየ ቦታ ነው ያለው፣ የምትገጣጠም አይደለም። ስለዚህ 40 ሚሊዮን የሉም እንበል። ስንት ቀረ? 10 ሚሊዮን። ከነዚህ 10 ሚሊዮን ደግሞ ዝም ብለን አንድ 9 ሚሊዮን እናንሳ። ስንት አማራጭ አለ? 1 ሚሊዮን አለ። ከነዚህ 1 ሚሊዮን ደግሞ ዝም ብለን ስንት እናንሳ? አንድ 900,000 እናንሳ። ስንት አለ? ምለው ያለው ብዙ option ነው ያለ። ሰው የለም ብለህ ነው የምታስበው። ሁሉ ሰው ክፉ ሆኖ ነው የሚታይህ። ከሁሉ ሰው negative ነገር ነው የምትጠብቀው። ከሁሉ ሰው ማይሆን ነገር ነው የምትጠብቀው። That's just your basic expectation። ስለዚህ አንድ ሰው ስታገኝ በቃ ሳምባህም ትንፋሽም መውሰድ ትፈልጋለህ ከእሱ ጋር። አሁን ተጎዳድለህ ሳትሆን የምትሄደው መጀመሪያ ምን መሆን አለብህ? ሙሉ መሆን አለብህ። ከዛ ደግሞ ብዙ ነው ያለ። አሁን ጤናማ ነው ስትመጣ፣ ጤናማ ነው፣ ከማጣት ምናምን ብለህ ሳይሆን ጤናማ ነው የምትመጣው። አሁን እንደዚህ ጤናማ ሆነህ ስትመጣ ትጠይቃለህ። ስትጠይቅ አስተውለህ ነው የጠየቀው፣ አስበህ ነው የጠየቀው፣ አሰላስለህ ነው የጠየቀው። ዝም ብሎ ስሜት የተነሳ ነገ የሚቀያየር ነገር አይደለም ያነሳው። ትጠይቃለህ። ስትጠይቅ ካልጠየቅ no ነው፣ 100% no ነው። ስትጠይቅ 50% yes ነው፣ 50% no ነው። አሁን እዚህ ጋር ነው ያለ። No ስትባል ያለ መጨረሻ አይደለም። አሁን ቅድም ያልናቸው ስራዎች አስቀድመህ ካልሰራህ no ስትባል የማይሆን ነገር ትናገራለህ። ቅድም እንኳ አንቺ እንደዚህ ነሽ፣ እንደዚህ ነሽ። ምክንያቱ የበሰልክ አይደለህማ። ሳምባ ፍለጋ ስለሆነ ትንፋሽ አጥሮሃል። ጭንቀት በጭንቀት ነው የምትሆነው። ብስል ብለህ አልመጣህም። ስለዚህ የሌለ ጭንቀት፣ በቃ የሌለ ዓለም መጨረሻ አድርገህ ነገሮች ታያለህ። No, just relax, relax። No ብትባልም ህይወት ይቀጥላል። Option ኑ አልታየህም እንጂ አለ። ግን በማስተዋል መርጠሃል፣ ጠይቀሃል፣ no ተብለሃል። It's okay, you can ask, why did you say no? Maybe ባህሪህ ደስ አይልም። Maybe ስራህ ብቁ አይደለም፣ maybe አልታያትም። So you can ask። እና ልጅቷ በጣም የምትወዳት ከሆነ፣ በደንብ ያሰብክበት ከሆነ፣ የበሰለ ከሆነ ማለት ነው፣ ማስተካከል ያለብህ ታስተካክላለህ። ሁለተኛ ትጠይቃለህ። ሁለተኛ መጠየቅ ይቻላል እኮ። በስለህ የምትጠይቅ ከሆነ no ስትባል በቃ no ህን ተቀብለህ ተመስገን ብለህ ትሄዳለህ። ጉድህን ተቀብለህ ትሄዳለህ። ግን መስራት ያለብህ ትሰራለህ። ምንድነው በቃ ልክ movie እንደሚታይ በመጀመሪያ yes ልትባል ትፈልጋለህ። Movie ሌላ ነው። This is life. This is proper responsibility. So when you ask no ከተባልክ ሁለተኛ አስተካክለህ መጠየቅ ትችላለህ። አሁን በፊት 50-50 የነበረው ሁለተኛ ስጠይቅ 75% yes ሆነዋል፣ 25% no ሆነዋል። ሶስተኛ መጠየቅ ትችላለህ። 80 ምናምን percent yes ሆነዋል፣ 10 ምናምን percent no ሆነዋል። አራተኛ ስጠይቅ፣ አምስተኛ ስጠይቅ yes ኡ ይበዛል። አሁን ሙሉ ነህ። ሳምባ ፍለጋ፣ ትንፋሽ ፍለጋ፣ እርዳታ ፍለጋ፣ ደስታ ፍለጋ አይደለም። Already ብቻህን ደስተኛ ነህ፣ ብቻህን ሙሉ ነህ፣ ብቻህን ሰላም ነህ፣ ብቻህን ፍቅር ነህ። ግን መርጠሃል፣ focus አድርገሃል፣ ህይወትህ ከእሷ ጋር ለማሳለፍ dedicate አድርገሃል። ስለዚህ you come 100% ትጠይቃለህ። ስትጠይቅ no ከተባለ ለምን ነው? አሁን ይሄ በትዳር ሳይሆን ብቻ ሳይሆን በሁሉም ነገር in business ትልቁ ችግራችን ይሄ ነው። ነገሮች እኛ እንደምናስበው እንዲሆኑ እንፈልጋለን። ምን በየትኛው ሀሳባችን? 96 የዓለማችን ህዝብ አያስብም። የሚያስብ ሰውም ቀላቅሎ አንዳንዴ ያስባል። መንገዱ በዚህ ያለ በዚህ ሊሆን ይችላል ብለህ ታስባለህ። በዚህ ያሰብክ ማለት እውነት ነው ማለት አይደለም። በዛ ነው የሚኬደው። ግን አሁን ያንተ ያሰብከው ሀሳብ girlfriend ህ ልትቀበለው ትፈልጋለህ። የሚያበድርህ ሰውዬ ልትቀበለው ትፈልጋለህ። Map ሁሌ example የምሰጠው አለ አይደለ? የመሬት map። አሁን ከዚህ ወደ ቤትህ map ሳል ብትባል ትስላለህ እዚህ ጋር ቁጭ ብለህ። መሬት ላይ ካለ map ብናወዳድረው ግን ያሳፍራል። ችግሩ አሁን ከከተማዋ ነው ችግሩ ወይስ ከተሳለው map? ያ map ከየት የመጣ ነው? ከአእምሮ ሀሳብ ነው የመጣ። አሁን በአእምሮ የምታስበው ሀሳብ መሬት ላይ እንደሱ ሊሆን ይችላል፣ ላይሆን ይችላል። ስትጠይቅ እንደሱ ሊሆን ይችላል፣ ላይሆን ይችላል። ያንተ ሀሳብ ካልተሳካ የዓለም መጨረሻ አይደለም። ሀሳቡ ነው መስተካከል ያለበት። ሲጀመር ሀሳቡ ያሰብከው አንተ ነህ። ስህተቱ ያለ ሀሳቡ ላይ ነው። ስለዚህ ሀሳቡ መቀየር ይቻላል ወይስ መሬቱ መቀየር? አዎ። ስለዚህ ማይሆን proposal ይዘሃል፣ ማይሆን ሀሳብ ይዘሃል። አበድሩኝ ትላለህ፣ አልተቀበሉትም። አይ በብሔሬ ጠልተውኝ ነው። አትቀያይረው ጉዳዩ። ፊት ለፊት ያለው ጉዳይ በቃ proposal ይሄ ችግር አለ። Proposal ማስተካከል አይቀልም። አሁን ችግሩ ሁሌ ወደ ራስህ የምትመልሰው ከሆነ ይስተካከላል። ግን አይ የኛ ህዝብ እኮ አይሰጥም ካልክ ዘግተኸዋል። በደፈና ማለት ነው። የኛ ህዝብ እኮ እንደዚህ ነው፣ እኛ እኮ እንደዚህ ነን፣ እኛ እኮ ድሃ ነን፣ እኛ እኮ እንደዚህ አንልም። Come on፣ መጨረሻ ሰው ነው ያለ። ልክ እንደኔ ሰው አለ። አገር ሙሉ እንደዚህ ነው አትል። የተለያየ ነው። 123 ሚሊዮን ህዝብ 123 ሚሊዮን ባህሪ ያለው የሚያሳምነው ነገር ካልሰማ እሺ አይልም። ማመን ይፈልጋል። ስለዚህ ያንተ ሀሳብ ነው መቀየር ያለበት ወይስ ህዝቡ ነው መቀየር ያለበት? ለውጥ የምትፈልግ ከሆነ ግን ምን ታደርጋለህ? ከምቾትህ ትወጣለህ፣ ትጠይቃለህ። አይ ለክብሬ እጨነቃለሁ። የትኛው ክብር? ብናኝ አቧራ አይደለም እንዴ? እዚህ class ስላስተማርኩ ልወጣጠር እችላለሁ። ማን ነኝ? ይሄ ስጋዊ አካል ከዚህ ህንፃ አይታይም። ይሄ ህንፃ ከ22 አይታይም። 22 ከአዲስ አበባ አይታይም። አዲስ አበባ ከ plane ስታያት አትታይም። አዲስ አበባ ከኢትዮጵያ አትታይም። ኢትዮጵያ ከዓለም አትታይም። Dot ናት። ትንሽ ጨረቃ ወጣ ካልክ ኢትዮጵያ የታለች ነው የሚባለው። ግን እዚህ መጥቼ እኔ ትልቅ ሰው ነኝ፣ እኔ ክቡር ሰው ነኝ፣ አክብሩኝ ልል እችላለሁ። የተንፈስ አድርገህ ጠይቅ። የያዝከው ሀሳብ መልካም ከሆነ ይቀበሉሃል፣ ካልሆነ ያርሙሃል። ተወጣጥረህ አይደለም። ብዙ ሰው ተወጣጥሮ ነው የሚጠይቅህ። Already ዘግቶ ለክብሬ እጨነቃለሁ። የትኛው መሆን ያለብህ ነው መሆን ያለብህ፣ ማድረግ ያለብህ ነው ማድረግ ያለብህ፣ መክፈል ያለብህ መስዋዕት መሆን ያለብህ፣ በቃ አሁን መሆን ያለብህ ትሆናለህ። አሁን ማድረግ ያለብህ ታደርጋለህ። No አሉ ይበሉ፣ ሳቁ ይሳቁ። አላማህ ያሳካ ነው፣ እያደግክ ነው። ቅድም ያልነው ነው፣ ህይወቴ ክቡር ነው። ስለዚህ እቺ ህይወት አጭር ጊዜ ነው ያለ። በዚህ አጭር ጊዜ የሚገርም ነገር አሳልፈሽ መሄድ ትፈልጋለህ ወይስ ቀላልደህ ነው መሄድ የምትፈልገው? ተኮሳታትረህ ነው መሄድ የምትፈልገው? ስለዚህ ህይወቴ ክቡር ከሆነ በዚህ አጭር ጊዜ ደግሞ ህይወቴን መቀየር፣ ቤተሰቤን መቀየር፣ አገሬን መቀየር እፈልግ ከሆነ ይሄ እኔ እንደዚህ ነኝ፣ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ፣ ኃላፊ ነኝ ሁሉ ታስቀምጣለህና መሆን ያለብህ ትሆናለህ። ማድረግ ያለብህ ታደርጋለህ። ማሳካት ያለብህ ታሳካለህ። መክፈል ያለብህ መስዋዕትነት ትከፍላለህ። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።